እድሜዋ እንግዲህ ወደ 19 ትሆን እንደሆነ እድሜዋ ማለት ነው። ግን የሄደችው በ8 ዓመቷ ነው። ግዴታ እሺ ብዬ ሰደድኩ እንዳትጎዳብኝ ብዬ። ምክንያቱም እኛ ተስፋችን ከ18 ዓመት ወዲህ ይመጣሉ ነው እንጂ እኛ ከ18 ዓመት በላይ ይኖራሉ አንልም።
እሷ ስለፈለገች እንጂ ችግር አልነበረም ያሰጥሽ። እሷ አልሄድኩም።
አዎ፣ እኔስ መስደድ አልፈለግኩም። እንዲች አድርጌ በእጅ ይዤ እሷን አዝዬ ይሄን በእጅ ይዤ ነው ያሳደግኳቸው። ጭራሽ ምንም እንዲሄዱብኝ አልፈልግም። አስተሳሰቧን ብዙ ስለሆነ አሟት ይሆናል ወይንም ሞታ ይሆናል ምናምን የሚለውን ምኝታ የለኝም። ትዕግስት።
ትዕግስትማ?
በዚህኛው ትዕግስት አማረ ነው ስሟ።
እሺ።
በዚህ ደግሞ ትዕግስት ፌራሮ ነው የምትለው።
ፌራሮ ቀይረዋታል የአባትየው ስም።
አዎ፣ እዚህ በወሰዷት ማለት ነው። እኔም በሽተኛ ነኝ፣ እያመመኝ ነው። አሁን እንግዲህ ወደ 12 ዓመት ሊሆን ነው መሰል
ከሄደች።
እስኪ እንደው መላ ስጡኝ። ድምጿ እንኳን አሰሙኝ። እኔ ሌላውም ከፈለገይበት ቦታ መቀመጥ ትችላለች፣ እንድመጣልኝም አይደለም ግን ድምጿን መስማት ፈልጋለሁ።
ሰላም፣ እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንተዋወቅ እስኪ፣ ማን እንበል?
ዝናሽ ማሞ እባላለሁ።
ዝናሽ ማሞ። መልካም። ከአዲስ አበባ ውጭ ነው?
ከዋግምራ ማለት ነው።
ቤት በዚህ በወሎ መስመር ነው? በደሴ ነው?
በዛው ባላሊበላ ማለት ነው።
በላሊበላ።
ሰቆጣ።
ሰቆጣ። መልካም።
ሰቆጣ ዳህና ወረዳ።
እግረ መንገድ አለው የመጣሽበት ወደ ገጠር ነው?
ገጠር አይደለም፣ ከተማ ነው።
ከተማ ነው።
ከተማ ነው። ያው እስከ ሰቆጣ ድረስ፣ ከሰቆጣ ደግሞ ወደ ደሴ ማለት ነው። ከደሴ ያው እዚህ።
ከደሴ ደግሞ እዚህ።
አሁን ያለሁት ደሴ ነው።
ደሴ ነው።
አዎ፣ ደሴ መጥቼ እዛ ነው ያለሁት።
መልካም። ምን እግር ጣለሽ ዛሬ እኛ ጋር?
እኔ እግር የጣለኝ ልጅቱ ቆይታለች ከሄደች።
ማነች ልጅቱ?
የእኔ ትዕግስት ማለት ነው።
ልጅሽ ነች?
አዎ፣ ልጄ ናት።
ስንት አመቷ ነው?
እድሜዋ እንግዲህ ወደ 19 ትሆን እንደሆነ እድሜዋ ማለት ነው። ግን የሄደችው በ8 አመቷ ነው።
ምንድን ነው የሆነው?
ከመጀመሪያው ከዋግምራ እንደዚህ ህጻናት ምናምን እንፈልጋለን ብለው ሲመጡ በመጀመሪያው 2001 አካባቢ ይመስለኛል ሌሎች ሁለት ልጆች ሂደዋል፣ ከኛ ማለት ነው።
ሁለት ልጆች?
በእሷ እድሜ ያሉ፣ አዎ፣ እዛው የምናውቃቸው ማለት ነው። ከእሷ በፊት ሂደዋል። ከዛ ደግሞ በአመቱ እንደዚሁ መጣ ምናምን ሲባል ያው ትንሽ ነፍስም ስለነበራት በቃ እኔ ልሄድ ነኝ ብላ እምቢ አለች ማለት ነው።
ስንት አመቷ ነበር ያን?
8 አመቷ።
8 አመቷ።
አሁን አዎ፣ ካልሄድኩ ስትል ኧረ ተይ እንደው እባክሽ ተይ እህቴ ተይ እባክሽ ምናምን ብላት እንደው በቃ እንትን እየተሰማት እምቢ አለ።
ካልሄድኩ አለችሽ?
እኔም ደግሞ ያመኝ ስለነበርና አእምሮዋ እንደው እንዳስብ እንዳትጎዳ ብዬ ያው በሰውም እንትን ባረጋት ልጅ ስለሆነች አልሰማችኝም።
ብትመከርም እምቢ አለች።
እና እዛ ደግሞ ወደ 19 ምናምን ልጆች ናቸው የተነሱት ከኛ ወረዳ ማለት ነው። ከወረዳው አንድ ድሃ ነው። እዛ እንደዛ ሲባል በቃ ግዴታ እሺ ብዬ ሰደድኩ እንዳትጎዳብኝ ብዬ። ያው ብዙዎች ስለሄዱ እንዳትጎዳ እዚህ እኔ ጋርም ሆና ያው የኔን አመለካከትም ስታይ ምንም ስትል እንዳትጎዳብኝ ብዬ ላኳት። መጣች እዚህ አልማዝ አሸኔ።
አልማዝ አሸኔ ድርጅት የሚባል ነበር።
እሱ ነው የገቡት። ወዳው በአመቱ መጥቼ ያው ልትወጣ ስትል ማለት ነው። በወጡ በአመቱ መጥቼ መተን ያው ሶስት ሆነን መተን ይሄ ፎርም ነው ምናምን የሚሞላ ፊርማ ምናምን ነበር። ያንን ሞልተን ተመልሰን ወደ ዋግምራ ሄድን።
እዚህ አልማዝ አሸኔ መታ አንድ አመት ተቀምጣለች አዲስ አበባ ድርጅት።
አዎ፣ ከድርጅቱ ማለት ነው ተቀምጠዋል። ከዛ በአመታቸው ነው የወጡት። ወጥተዋል፣ ሁሉም ወጥተዋል። የሉ የመጡት ራሱ ወጥተዋል፣ ጨርሰው ወጥተዋል።
ከእሷ ጋር ከእሷ ጋር 19 ነበሩ አንድ ላይ ሲመጡ።
አዎ።
እሺ።
እና እነሱንም እዛው አንድ ላይ አግኝቻቸዋለሁ። ግን ማንኛቸው ቀድመው ይወጡ ማንኛቸው ይወጡ ሁሉም ወጥተዋል። የሉ አሁን የሉም፣ እዛው ድርጅት ውስጥ የሉም፣ ወጥተዋል። ሌላ ሊኖር ይችላል። የዚህ በእኛ ዞን የመጡት ግን የሉም፣ ወጥተዋል ተብለዋል። እና እሷ ከሄደ ደክቼ በቃ ምንም ሰላም የለኝም። ምናልባት አስተሳሰቧን ብዙ ስለሆነ አሟት ይሆናል ወይንም ሞታ ይሆናል ምናምን የሚለውን ምኝታ የለኝም። እኔም በሽተኛ ነኝ፣ እያመመኝ ነው። አሁን እንግዲህ ወደ 12 ዓመት ሊሆን ነው መሰል 2002 አካባቢ መሰለኝ ሄደችው።
ከሄደች። የሄደች።
እና በቃ ምኝታ የለኝም፣ ምን የለኝም። ያው እሷና አንድ ወንድ ልጅ አለኝ እሱን የሚያክል ትልቋ ማለት ነው።
እሷ ትልቅ የመጀመሪያሽ ነች?
አዎ፣ የመጀመሪያ።
እሷ ሁለተኛ ነች።
እሷ ሁለተኛ ናት። እና ያው እሱም ራሱ ይረበሻል። በቃ እኔ እንደዚህ ስሆን እሱም ይረበሻል። ለዛም ነው እስኪ ለቀቅ ብዬ ወደ ከተማ ልግባ ብዬ ዝም ብዬ እዚህ የመጣሁት፣ እዚህ ደሴ ማለት ነው፣ እንጂ ዘመድ ምናምን የለኝም። እና እዚህ ገባሁ። ከገባሁ እንግዲህ ወደ 10 አመት ምናምን ሊሆነኝ ነው። በቃ እሷ ከሄደ ደክቼ ምንም ሰላም የለኝም። እዚህም ቢሆን ሰላም አላገኘሁም። እና አሁን ስልስል በቃ የምገባበት ቅጡ ጠፋኝ። ማን ይጠይቃል ማን ይላል ምናምን በማለት ዝም አልኩ። አሁን ይቺ ብርቱካን የምትደውልልህ ማለት ነው፣ እሷ ወደዚያ ኑራ ነው የመጣችው፣ ወደ ውጭ አረብ ሀገር ምናምን ነው የምትኖረው። እና አሁን እናቴቱ ሽማግሌ ናት። ስትመጣ እንደው እባክሽ እንደው ይቺ ልጅ እያለቀሰች ነው፣ እንደው እስኪ ብርቱኬዋ እስኪ ሞክሪላት፣ እንደው ሞክሪላት ምናምን አለቻት። ምን ሆና ስትል አይ ልጇ እንደዚህ እንደዚህ ብላ ሄዳለች፣ እሷ እያለቀሰኝ ነው እስኪ ምናምን ስትላት አስጠራችኝና እዛው ጎረቤት ነን፣ አስጠርታ ጠየቀችኝ። እኔ ቅጡንም አላወቅኩት። እኔ ራሱ አንደኛ የአእምሮ እንትን መድኃኒት ወስዳለሁ፣ አእምሮዬም ተበላሽቷል ማለት ነው። እና እኔ እሄዳለች በቃ እንደዚህ እንደዚህ ነው ጣሊያን የሚባለው ሀገር ነው የሄደችው እና እንደዚህ ነው ምናምን ብዬ ስነግራት ነው ወደ አንተ የደወለችው። ደውላ ያው የነበረውን መረጃ የፍርድ ቤት እዛ የፍርድ ቤቱን ባሊዝም እዚሁ ይኖር እንደው ብዬ ነው። አሁን እኔ እዛ አልሄድኩም እና ይሄን ሪፖርቱ ምናምኑ ሲመጣ ይሄ ወረቀቱ አንዳንድ ጊዜ እሄዳለሁ። ይሄን ልጁን ለማየት እያልኩ እሄዳለሁ እና ሀገሩን ብዙም እንትን አላልኩትም። እሷ ከወጣ ደክቼ ማለት ነው እየሄድኩ ነው። ይሄን ሪፖርቱን እዛ የሚላከውን ለሴት ጉዳይ እየተቀበልኩኝ ይሄን አመጣለሁ ወረቀቴን ማለት ነው። እዛ የሚላከላትን የእነሱ ሪፖርት የሚላከውን አመጣለሁ። ከዛ ታዲያ እሷ ደውላ እንደዚህ እንደዚህ ነው ፎቶ ምናምን ስትል normal ፎቶም አለኝ የልደቷ የምናምኗ የቤተሰቦቿ አለ እና እንደዛ ስለሆነ በቃ እስኪ ታዲያማ እንደው ቅዱስ ሚካኤል የሚረዳኝ ከሆነ ድምጿን እንኳን መስማት ራሱ ትልቅ ነገር ነው። ትንሽ እንኳን ራሴን እቆጣጠራለሁኝ ማለት እንትን ብዬ ነው። በጣም እሷንም ሳስቸግራት የሰነበትኩት አንተንም ስታስቸግር የሰነበተው ለዛም ነው። አሁን ሰሞኑን አሞኝ ቆይቶ የግድ ነው የመጣሁት ትናንትና እና እግዚአብሔር የሚረዳኝ ከሆነ እንደው
የድምጿን መስማት ብቻ ነው የምትፈልጊው?
እና ድምጿን ከሰማሁ ያው እንዳለች ነው። ምናልባት ደግሞ እናቴ ናት ብላ ቆጠረችኝም አይኗንም ለማየት ዝግጁ ነኝ። ወንድሟንም ብታየው ራሱ በሽተኛ ሆኖ ዝም ብሎ ነው ያለው።
ምን ይላል እሱስ?
እሱ ዝም ብሎ በውስጡ ነው፣ በውጭ እንትን አይልም። እኔ እዚህ ሁኜ ስረበሽ ስታመም ሲደወልለት በቃ የእሷና የእኔ ችግር ነው እንደዚህ የሚያረጋታኝ ምናምን ይላል። በቃ እሱም እሷ በቃ በሆዱ እምቢ ብለዋለች እና ያው ሁለቱ ናቸው። እና በጣም ይወዳታል። በጣም የምትወደው።
አባታቸው የለም?
አባቷ የለም። በምንሽነት ብሎ እንደሄደ ይሙት ይዳን የሚያውቀው የለም።
ሚሊሻው ነው?
የእሷ።
የእሷ።
የእሱ እዛው ነው ያለ።
ስሟ ማን ነው? ሙሉ ስሟ?
ትዕግስት።
ትዕግስትማ?
በዚህኛው ትዕግስት አማረ ነው ስሟ።
እሺ።
በዚህ ደግሞ ትዕግስት ፌራሮ ነው የምትባለው።
ፌራሮ ቀይረዋታል የአባትየው ስም።
አዎ፣ እዚህ በወሰዷት ማለት ነው። በዛ ነው ሪፖርቱ የሚመጣው፣ በዛ ነው።
ሪፖርት እስከ መቼ ነበር የሚመጣልሽ?
እኔ እስከ መቼ ልበል፣ በቃ እንግዲህ አሁን ወደ 6 ዓመት ይሆናል ከቀረ ሪፖርቱ ራሱ።
ፎቶ የሚመጣ ነበር?
ፎቶ የሚመጣ ነበር አለ፣ ፎቶዋም አለ ይመጣ ነበር። ከዛ ውጭ ግን መታወቅ ግን ሲወስዷት 18 ዓመት ከሞላቸው ያው ቤተሰብ ጋር ይገናኛሉ ችግር የለም ምናምን ብለው ነበር። አሁን ግን እንኳን ለማገናኘት አሁን ለወሬ እንኳን ራሱ አልሆነም።
አብረዋት የሄዱት ልጆች በመሀል ከነሱ የመጣ አለ ቤተሰብ ያያለ?
የለም፣ ማንም የመጣ የለም። እነሱም ራሱ አሁን እንደው ብናገኝ አዲስ አበባ ላሉ የሚያፈላልግ እንደው ምናምን እያሉ እየተጨነቁ ነው ወላዶቹ ራሱ ማለት ነው። አሁን እነሱ በጠፉበት ሰዓት እንደው እንጠይቅ እስኪ ምናምን ይላሉ። አዲስ አበባ አለ ተብሏል እንደው የሚጠይቅልን እዛ ሰው ብናገኝ እዛው እንትን ብንል ምናምን ይላሉ። በቃ ሁሉም ወላድ እየተጨነቀ ነው ያለ። ምክንያቱም እኛ ተስፋችን ከ18 ዓመት ወዲህ ይመጣሉ ነው እንጂ እኛ ከ18 ዓመት በላይ ይኖራሉ አንልም።
እሷ ስለፈለገች እንጂ ችግር አልነበረም ያሰጥሽ። እሷ አልሄድኩም።
አዎ፣ እኔስ መስደድ አልፈለኩም። እንዲች አድርጌ በእጅ ይዤ እሷን አዝዬ ይሄን በእጅ ይዤ ነው ያሳደግኳቸው። ጭራሽ ምንም እንዲሄዱብኝ አልፈልግም። አሁን በሱም አእምሮ የተበላሸ እንደገና በእሷም አእምሮ የተበላሸ በቃ እሱም ሲታመምብኝ ያው ብዙ ስራ ይሰራ ነበር መብራት ኃይል ምናምን። እሱም ወገቡን እንትን ብሎ ስለታመመ ቁጭ ብሎ ነው ያለው እዛ።
ወገቡን ታመመ? ምን ሆነ?
ይሄ ምንድን የዲስክ እንትን ነው ተብሎ ስራ እንዳይሰራ ተብሎ ቁጭ ብሎ ነው ያለው።
ዲስክ መንሸራተት ነው
ስራ ይወድ ነበር። በምን ይስራ በምን ይንቀሳቀስ እንደዚህ ሲል በቃ የለውም። አሁን እኔም ለሱ እዛ አስባለሁ። አንዳንድ ስራ ሳገኝ እዚች ያው እየሸቃቀሉ ለሱ ሰውም የለውም፣ እህት የለውም።
ለሱ ትልኪያለሽ።
እንደዚህ ደግሞ አባትየውም ብዙም ስለማይቆጥረው በቃ ለዚያ ለዚያ ነው። እሱም ራበኝ አይል፣ ጠማኝ አይል፣ ስጡኝ አይል፣ ምን አይል፣ በእግዚአብሔሩ ዝም ብሎ እንትን ያለ ነው። ይህን ቸግሮኝ ነው አይልም። እኔ ብቻ ግን ሁኔታውን ስላሳደግኩት ችግሩን እያየሁ ነው እኔ እዚህ የማገኛትን እምልክላት። እና እኔ ከሁሉም ነገር ርቅ ያለሁኝ ያው አእምሮዬም እንትን ነው።
አይዞሽ።
እና ሁሉም ነገር ተደራርቦብኛል።
አይ ለበጎ ነው የሚሆነው። በጣም መበርታት አለብሽ። ሁል ጊዜ እኛ የምንለው ነገር አለ። አሁን ልጅቱ የሆነ ቀን እናቴም ብላ ብትመጣ አንቺን በህይወት ማግኘት አለባት አይደለ?
እሱን ነው የምፈልገው።
አዎ እኮ እሱ እንዲሆን ደግሞ አንቺ ምን ማድረግ አለብሽ? አንቺ ጤነኛ ሆነሽ በህይወት ካልቆየሽ ልጅቷ አጉል ነው የምትሆነው። ስለዚህ እሷ ምንም አትሆንም፣ ግን ያለችበት አለች፣ አንድ ቀን ትመጣለች። ግን ያኔ እናቴን ብላ ስትመጣ ብታጣሽስ ነው።
እኔም እሱን ነው የፈራሁት
እኮ እሱ እንዳይሆን ራስሽን መጠበቅ አለብሽ አይደለ?
ነበረ ግን
ሀሳብ ጭንቀት መቀነስ አለብሽ።
ጭንቀቱ እየባሰኝ ነው።
አይደለም እኮ እሱን ነው የምልህ ያለሁት። እሷ ያለችበት ሀገር ምንም አትሆን፣ ደህና ነች። ያለችበት ሀገር ሆና ይህንን ቪዲዮ ታያለች ወይ እሷን ቤተሰቦች ይሰሙታል ብለን ተስፋ እናደርጋለን።
በባለፈው እንግዲህ ከ9 ወር በፊት ሊሆን ነው እና የሆነ ልጅ እዚህ ነበር፣ ወደ ጣሊያን የሚሄድ ልጅ ማለት ነው። አሁን እሱ አጋጣሚ እንደዚህ ፌስቡክ ነው ምናምን የሚባለውን እሱን ሲጠቀም ቤተሰቦቿ ጋር አግኝቷታል። መጀመሪያ ላይ ያላከችልን ፎቶ normal እሱ አለ እና አሁን ሲያገኛተኝ እንደው ትዕግስትን አገኘኋት ምናምን ብሎ ይደውላል። ኧረ በል ትዕግስት ቀልጣ ቀርታ የለ በየት ታገኛታለህ ምናምን ስለው ቤተሰቦቿ ጋር ነው እንጂ አግኝቻታለሁኝ አለ። ስለሚያውቃት ማለት ነው ልጁ። እና ከዛ በእንትን ላከልኝ እና በሌላ ፎቶ አሳጥቤ ፎቶ ውስጥ አለ።
ስትሄድ ያው አማርኛ በደንብ ነው የምታወራው፣ አልጠፋትም።
አዎ አማርኛ ነው።
እንግዲህ እዚህ ጋር አሁን እነዚህ ሁሉ ፎቶዎች ከዛ የተላኩልሽ ናቸው። እሷም በአጋጣሚ ይህንን ቪዲዮ የማየት እድል ይኖራታል። አማርኛ ማትረሳም። አሁን እንግዲህ 9 ዓመቷ ድረስ ከአንቺ ስትሄድ 8 ዓመቷ ከሆነ እዚህ አንድ ዓመት ከቆየች 9 ዓመት ሆኗታል ማለት ነው። ከዚህ ከመሄዷ በፊት አይደል? አዲስ አበባ አንድ ዓመት ቆይታለች። እዚህ ሰው 9 ዓመት ድረስ ከቆየ ቋንቋውን አይረሳም በደንብ አድርጎ።
እንግዲህ እኔ የምለው ልጄ ናት። እንግዲህ በእግሬ በእጄ ገትቻ አሳድጌ ነው፣ በግዴታ ነው የሄደችብኝ። እምቢ ብላኝ ነው ወድጄ አልሰደድኳትም። ግን ከሄደች በኋላ ደግሞ ወሬዋም ጠፋኝ፣ ምንም ጠፋኝ። እኔም ጭንቀት ላይ ሆኛለሁ፣ በሽተኛ ነኝ፣ እያመመኝ እምቢ ያለ በቃ የእሷ ጭንቀት ማለት ነው። አሁን ደግሞ በውጭም ያላችሁ በውስጥም የወሰዳችኋት ቤተሰቦቿን ቢሆን ራርታችሁ ድምጿን እንኳን ብታሰሙኝ በቂ ነው። ትዕግስትም እንግዲህ ካለሽ እኔ እናትሽ ነኝ፣ እናት ወይ የምልሽ እናትሽ ነኝ። እኔ ስምሽን እንኳን አልጠራሁሽ። እናት ወይ አማራ ነው የምልሽ እህቴ፣ እባክሽ አንቺም አትቁረጭብኝ። እኔ ወንድምሽም እየናፈቀሽ ነው፣ አትርሽኝ እህቴ። ሌላ እንደሌለኝ ታውቂያለሽ። እናቴም ሆነ ወንድሞች እናንተ ሁለታችሁ ብቻ ናችሁ። ይህን ስታይ መቼም እናቴ ብለሽ እንደምትደነግጭ ተስፋ አለኝ እና ቤተሰቦቿ እስኪ እንደው መላ ስጡኝ፣ ድምጿ እንኳን አሰሙኝ። እኔ ሌላውም ከፈለገይበት ቦታ መቀመጥ ትችላለች፣ እንድመጣልኝም አይደለም ግን ድምጿን መስማት ፈልጋለሁ። በውጭም ያላችሁ በውስጥ እባካችሁ የነፍስ ሆናለሁ። እኔም ሳልዳከም እኔም እንደዚህ ሳልሆን አእምሮዬም ሳይበላሽ ልጅን ማግኘት እፈልጋለሁ እና እባካችሁ ነው የምለው። እንግዲህ ሌላ ምን እንላለን?
መልካም፣ ስለመጣሽ ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ትገኛለች ብለን ተስፋ እናደርጋለን። ቅድም ግን እንዳልኩት ያው ዞሮ ዞሮ መምጣቷ እኮ አይቀርም መጠየቋ፣ ገብቶሻል። አሁን አንቺ በሀሳብ በጭንቀት እየሞትሽ ስለሆነ ነው ጊዜ ይወስድ ይፈጅ ይሆናል እንጂ ትገናኛላችሁ። ይህንንም አይታ እንግዲህ መልስ ትሰጣለች ብለን ተስፋ እናደርጋለን። ያው አድራሻዋም ስላለ ቤተሰቦቿም ስም ስለሚታወቅ ጣሊያን ያሉ ኢትዮጵያውያን እንግዲህ ያፋልጉናል ብለን ተስፋ እናደርጋለን። አይዞሽ አንቺ።
እግዚአብሔር ይርዳኝ።
አሜን።
እንግዲህ ከእናንተ መጥቼ ደስታው ከእናንተ ጋር እንድካፈል ያድርግ።
አሜን። ለዛ ያብቃል።
አዎ ለዛ ያብቃል።
ጸሎት ብቻ አድርጊ አንቺ።
እመጣለሁ።
ጸሎት አድርጊ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።